ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቼ፣ ስለ መልእክተኛው አለይሂ ሰላቱ ወሰላም ባውቃቸው ብዬ እንደ ጥያቄ ውስጤ ላይ የያዝኳቸውን ነጥቦች ይዤ እንደነገርኳችሁ የተወሰኑ እህቶች ጋር ቆይታ አድርጌያለሁኝ። ከአሁን በፊት ከሶስት እህቶች ጋር ቆይታ አድርጌያለሁኝ። ከመጀመሪያዋ እህት ጋር ስለ አወላለዳቸው፣ ከእርግዝናቸው ጀምሮ እስከ አወላለዳቸው ድረስ ስለነበረው ጥበብ አውርተናል። ከሁለተኛዋ እህት ጋር ደግሞ ባልደረቦቻቸው ከእርሳቸው ጋር መቀመጥን፣ ከእርሳቸው ጋር ጥሩ ጊዜ ማሳለፍን እንዴት ይመኙና ይጓጉ እንደነበር አውርተናል። እዛው ደግሞ የአመራር ጥበባቸውን፣ አመራር ላይ እንዴት እንደነበሩ የነበረውን ሀሳብ አንስተናል። ከሶስተኛዋ እህት ጋር ደግሞ ታጋሽነታቸውን፣ ሰዎች ለሚያደርሱባቸው በደል እንኳን even ምን አይነት response ነበራቸው፣ ምን አይነት ምላሽ ነበራቸው የሚለውን ከሶስተኛዋ እህት ጋር አንስተናል። እንዲሁ ደግሞ በተጨማሪ ለፍትህ የነበራቸውን አመለካከት፣ ስለ ፍትህ ዘብ እንደነበሩ አንስተን በቀጣይ ደግሞ እንዲሁ መንገዴ ላይ ከሌሎች እህቶች ጋር የተቀሩ መልእክተኛውን አለይሂ ሰላቱ ወሰላም የሚመለከቱ ሀሳቦችን ይዤ እንደምመለስ ተነጋግረን ነበረ የተለያየ ነው። በዚሁ መሰረት መንገዴም አልተጠናቀቀም፣ እህቶቼም አሉ። ከነሱ መካከል ከአንደኛዋ እህት ጋር ለዛሬ ተመልሻለሁኝ። የእሷን ሀሳብ እንከታተላለን።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አልሐምዱሊላህ፣ አማን ነው። እንዴት ነሽ? አልሐምዱሊላህ። ትንሽ
መንገድ እንዴት ነው ጉዞ?
መንገድ ምንም አይልም።
ዛሬ ክፍት ነው።
ትንሽ crowded ነው፣ ግን አልሐምዱሊላህ በጊዜ ስለተነሳ።
ዛሬ የተገናኘ ነው ያው ስለ መልእክተኛው አለይሂ ሰላቱ ወሰላም አንዳንድ ጉዳዮችን ከማን ማወቅ እንችላለን ብዬ ስጠይቅ የተወሰኑ ሰዎች list ተሰጠኝ። ከነዛ መሀል አንቺ አንዷ ነሽ። ለዛ ነው የተገናኘ ነው። አንቺ የተዘጋጀሽባቸው ርዕሶች ላይ እናወራለን ማለት ነው ዛሬ።
እሺ።
እንጀምር።
ኸይር። እኔ የተዘጋጀሁባቸው ርዕሶች ሁለት ናቸው። ረሱል ሰለላሁ ዐለይሂ ወሰለም በዓላትን እንዴት ያከብሩ ነበር የሚለው ላይ እና ሁለተኛው ደግሞ ረሱል ሰለላሁ ዐለይሂ ወሰለም ከህፃናቶች ጋር፣ ከልጆች ጋር ምን አይነት ግንኙነት ነበራቸው የሚለው ላይ ነው። በዓላት ጋር በምንመጣበት ጊዜ ሁለት ነገሮች እናገኛለን። ኢድንና የሰርግ በዓላቶችን እናያለን። በዓላት በአጠቃላይ ቀለል ያለና ሰፊ መሆን አለበት ተብሎ ይጠበቃል። አሁን ላይ ባለንበት ጊዜ ግን በዓላቶች የተጋነኑ፣ ነገር ግን ግለኝነት ወይንም ደግሞ ለብቻ በተናጠል የሚከበሩ በዓላቶች ነው። ይህ ደግሞ አከባበር ረሱል ሰለላሁ ዐለይሂ ወሰለም በህይወት ዘመናቸው ካሳለፉት በዓላቶች ተቃራኒ ነው። ወደ ኢድ በምንመጣበት ሰዓት ረሱል ሰለላሁ ዐለይሂ ወሰለም የኢድ ቀን በጣም አምረው፣ ተውበው፣ ያማረ ልብስ ለብሰው ወደ ኢድ ሰላት ይወጡ ነበር። በሚወጡበት ሰዓት ደግሞ ሁሉንም የማህበረሰቡ ክፍል ወንዶች፣ ሴቶች፣ ህጻናት፣ አዛውንቶችን ወደ ኢድ ሰላት እንዲመጡ ጥሪ ያደርጉ ነበር። በዛ ሁኔታ ነው ወደ ኢድ ሰላት የሚሄዱት። በኢድ ሰላት ጊዜ፣ በኢድ ቀን ደግሞ ንግግር ያደርጉ ነበር። ንግግራቸው ደግሞ ሌላ ጊዜ ከሚያደርጓቸው ኹጥባዎች ወይንም ደግሞ ንግግሮች የተለየ ነው። ያማረ፣ ከህዝቦች ጋር ደግሞ በጣም በቅርብ ሆነው ነበር የሚያደርጉት። በሰሃቦቻቸው መካከል ደግሞ እየተዘዋወሩ አላህን ያስታውሷቸው ነበር። በኹጥባቸው ደግሞ መጨረሻ ላይ ረሱል ሰለላሁ ዐለይሂ ወሰለም ህዝቡ ሰደቃ እንዲያወጣ ጥሪ ያደርጉ ነበር። ሰደቃን በሚወጣበት ሰዓት ደግሞ ሁሉም ማህበረሰብ እኩል፣ ያለውም ድሃውም እኩል ያን ቀን የኢድ ቀን ደስተኛ ሆኖ እንዲያሳልፍ፣ በልቶ ጠጥቶ ደስተኛ ሆኖ እንዲያሳልፍ ታሳቢ ያደረገ ነው። ለዛም ለኢድ አልፈጥር ዘካተል ፊጥር አለው።
ለኢደል አድሃ ደግሞ ኡዱሕያ አለው። ሁሉም የማህበረሰብ ክፍል እኩል ኢድን በደስታ በልቶ ጠጥቶ እንዲያሳልፍ ታሳቢን ያደረገ ማለት ነው። ሌላው ደግሞ ረሱል ሰለላሁ ዐለይሂ ወሰለም በኢድ ቀን ወደ ኢድ ሰላት በሚሄዱበት ሰዓት በሄዱበት መንገድ አይመለሱም። የተለያየ መንገድን ነበር የሚጠቀሙት። አንዳንድ ዑለሞች ይህንን ነገር ጥበቡ ምንድን ነው የሚለውን እራሳቸው አሊሞች ሲናገሩ በአንደኛው መንገድ በሚሄዱበት ሰዓት ረሱል ሰለላሁ ዐለይሂ ወሰለም የሚያገኟቸውን ሰዎች ሰላምታን ይሰጣሉ። በሁለተኛው መንገድ ደግሞ ሲመለሱ ሌሎች በዛ በኩል የሚኖሩ ሰዎችን ደግሞ ሰላምታን እየሰጡ ይመለሳሉ። Plus ደግሞ በዛ አጋጣሚ በሚሄዱበት ሁኔታ የተቸገሩትን ሰዎች በማየት ይረዱ ነበር። ረሱል ሰለላሁ ዐለይሂ ወሰለም በኢድ ቀን መዲና ላይ በዝተው ይታዩ ነበር። ይህም በመንቀሳቀስ የተቸገሩ ሰዎችን፣ የሌላቸው አቅመ ደካማን በማገዝ፣ በመርዳት ኢድን ደስተኛ ሆነው እንዲያሳልፉ ያደርጉ ነበር። ኢዶችን በእንዲህ አይነት ሁኔታ ነበር የሚያሳልፉት። በረሱል ሰለላሁ ዐለይሂ ወሰለም ጊዜ ሰርጎች ምን ይመስሉ ነበር የሚለውን ስናይ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ማንኛውም ሰው በሚጋባበት ሰዓት ትንሽ አነስ ያለ ድግስን እንዲያደርጉ ያበረታቱ ነበር። የተጋነኑ ሰርጎችን ግን ያው አያበረታቱም ነበር። እነዚህ ሰርጎች ምንን ያካትቱ ነበር የሚለውን በምናይበት ሰዓት የተለያዩ ሁሉም በየአቅሙ ያለውን ነገር ያደርጉ ነበር። ለምሳሌ አንዳንድ ጊዜ ዳቦ፣ ስጋ ያለው አይነት ድግስ ይሆናል። አንዳንዴ ደግሞ ዳቦ ብቻ፣ ቴምርና ወተት እንዲህ የመሳሰሉት ነገሮች ነበሩ። እንደውም አንዳንዴ ምን ያደርጉ ነበር? እንደውም የረሱል ሰለላሁ ዐለይሂ ወሰለም ሶፊያ ረዲየላሁ ዐንሃን ባገቡበት ሰዓት የነበረው የሰርግ ሁኔታን ብናይ ሁሉም ሰው ከየቤቱ ያለውን እንዲያመጣ አድርገው በጋራ ምንጣፍ ተነጥፎ በጋራ አብረው ያሳለፉበት፣ celebrate ያደረጉበት ሁኔታ ነበር። ስለዚህ ሰርጎች እንዲህ ናቸው ማለት ነው። ሌላው ደግሞ አቅመ ደካማ የሆኑ ሰዎች በሚያገቡበት ሰዓት ደግሞ ማህበረሰቡን ወይንም ደግሞ ሰሃቦችን ምን እንዲያደርጉ ያበረታቱ ነበር? እንዲያግዟቸው ማለት ነው። ለምሳሌ መህር አለ፣ ጥሎሽ አለ። እነዚህን ነገራቶች ላይ አግቢውን በአቅማቸው እንዲደግፉ ያደርጉ ነበር። ለዚህ ደግሞ ምሳሌ የሚሆነው የራሳቸው ልጅ ፋጢማ ረዲየላሁ አንሃ በምታገባበት ሰዓት ሁሉም ማህበረሰብ ምግብ እየሰራ ምናምን አስተዋጽኦ አድርጓል። እንዲሁም ረሱል ሰለላሁ ዐለይሂ ወሰለም የአሊ ረዲየላሁ አንሁን ቤት ያሟሉለት እሳቸው ነበሩና በእንዲህ አይነት ሁኔታ ሰርጎች ይካሄዱ ነበር። ረሱል ሰለላሁ ዐለይሂ ወሰለም ማንኛውንም ሰርግ በሚጠሩበት ሰዓት አይቀሩም፣ ከቻሉ ይሄዱ ነበር። ሰውን አይመርጡም ነበር። በዚሁ አጋጣሚ ደግሞ ሳልል ማለፍ የማልፈልገው ነገር ማንኛውም የትኛውም ድግስ ድሆችን መተው እና ሀብታሞችን ብቻ መጥራት ረሱል ሰለላሁ ዐለይሂ ወሰለም ይህን ተጠንቀቁ ብለዋል። ለዚህም በድግሳችሁ በረካን ታገኙ ዘንድ ድሆችን አትተዉ ወይንም ደግሞ አትነጥሉ ብለዋል እና ይህንን ይመስል ነበር የሰርግ ሁኔታዎች።
እንቀጥል ወደ ቀጣዩ።
በአጠቃላይ ይህን ጠቅለል ለማድረግ የትኛውም ሰርግ ቀለል ያለ፣ ሰፊ፣ አካታች፣ በጋራ ከማህበረሰቡ ጋር አንድ ላይ የማክበርን ሁኔታ ነበር በረሱል ሰለላሁ ዐለይሂ ወሰለም ጊዜ የነበረው። ያው ቅድም እንደነገርኩሽ ሁለት ነገር ነበር ነግርሻለሁ ያልኩትኝ የነበረው። ሁለተኛው ረሱል ሰለላሁ ዐለይሂ ወሰለም ከልጆች ጋር የነበራቸው መስተጋብር ወይንም ደግሞ ግንኙነት ነበር። ሁላችንም ልጅነታችንን ብናስታውስ በልጅነታችን ጥሩ ተንከባካቢ የነበሩን ሰዎች ወይንም ደግሞ ያቀርቡን፣ ያጫውቱን፣ ለእኛ ደስታ ይሰጡን የነበሩ ሰዎች ከጭንቅላታችን አይወጡም ወይንም ደግሞ እናስታውሳቸዋለን። ልጆች በባህሪ ጥሩ የሆነላቸውንና እንደሚፈልጋቸው እንደሚያፈቅራቸው ሰውን easily ወይንም ደግሞ በቀላሉ ይረዳሉ። ከዚህ ተያይዞ ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? ለህፃናት ያላዘነ እንዲሁም ደግሞ ታላቅን ያላከበረ ከኛ አይደለም ብለው ተናግረዋል። ስለዚህ ልጆች ጋር ያለውን ነገር በምናይበት ሰዓት ረሱል ሰለላሁ ዐለይሂ ወሰለም ለልጆች በጣም ምን ነበሩ? ጊዜያቸውን ይሰጡ ነበር። በሚያገኟቸው ሰዓት ደግሞ ልጆቹ እያደረጉት ስላሉት ነገር፣ እየተጫወቱ ከሆነ ስለምን ጨዋታውን ስለ ጨዋታው ይጠይቋቸው ነበር፣ ያጫውቷቸው ነበር፣ ያወሯቸው ነበር፣ ጊዜ ይሰጧቸው ነበር። አነስ ረዲየላሁ አንሁ ሲናገር እንደ ረሱል ሰለላሁ ዐለይሂ ወሰለም ማንም አዛኝን አይቼ አላውቅም ነበር፣ ከእዝነታቸው የተነሳ ማለት ነው። እና ይህን አይነት ምስክር ሰጥቷቸዋል። ረሱል ሰለላሁ ዐለይሂ ወሰለም ጋር አጠገብ የሚገኙ ማንኛውም ህጻናቶች በሚገኙበት ሰዓት ወይንም ደግሞ ረሱል ሰለላሁ ዐለይሂ ወሰለም ህጻናቶችን በሚያገኙበት ሰዓት ያወሯቸዋል፣ ያጫውቷቸዋል፣ ያስቋቸዋል፣ ለልጆቹ ደስታን ይፈጥሩላቸዋል። ከረሱል ሰለላሁ ዐለይሂ ወሰለም ጋር ይሄ አይነት ግንኙነት መኖሩ ህጻናቶቹ ወደ መስጊድ በመሄድ ረሱልን ሰለላሁ ዐለይሂ ወሰለም ለማግኘት ያላቸው ጉጉት በጣም ይጨምራል። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ጋር በሚሄዱበት ሰዓት እንደሚያጫውቷቸው፣ እንደሚያስደስቷቸውና ከረሱል ሰለላሁ ዐለይሂ ወሰለም ደግሞ የሆነ ነገር እንደሚያገኙ እርግጠኛ ነበሩ ህጻናቶች ማለት ነው። አነስ ረዲየላሁ አንሁ በሌላ ንግግራቸው ምን ብለውናል? አንድ ታናሽ ወንድም ያለ አሉ እና አንድ ወፍ ነበረችው እና ስለዛች ወፍ ረሱል ሰለላሁ ዐለይሂ ወሰለም ሁሌ ይጠይቁት ነበር ወንድሜ ነው ያሉት። ምክንያቱም ምን ያህል ለልጆች ትኩረት ከመስጠታቸው የተነሳ ስለሚጫወቱበት ነገር ሁላ ትኩረት በመስጠት ልጆቹን ያጫውቱ እንደነበርና ቦታ ይሰጧቸው እንደነበር ማየት እንችላለን። ለምንድን ነው ይሄ ቦታ መሰጠቱ ለህፃናት? እንዲሁ ስናየው እነዚህ ህፃናቶች ናቸው ነገ አድገው ለቀጣይ ትውልድ፣ እነሱ እንግዲህ እነዚህ ህጻናት በረሱል ሰለላሁ ዐለይሂ ወሰለም ጊዜ ያሉ ናቸው። የሰሃባነት ደረጃ አላቸው። Next generation ደግሞ ምንድን ነው የሚሆነው? ተከታይ ነው የሚሆነው። እና እነዚህ ህጻናቶች ጥሩ የስብዕናና ጥሩ እንትን እውቀት ከያዙ ለሚቀጥለው ማህበረሰብ እውቀት አስተላላፊ ስለሚሆኑ ማለት ነው። ሌላው ደግሞ በረሱል ሰለላሁ ዐለይሂ ወሰለም ጊዜ ማንኛውም ልጅ ያለው ወላጅ ረሱል ሰለላሁ ዐለይሂ ወሰለም ጋር በማምጣት ረሱል ሰለላሁ ዐለይሂ ወሰለም እንዲያቅፉላቸው፣ ስም እንዲያወጡላቸው ያደርጉ ነበር። ለዚህም ተምሳሌት አነስ ረዲየላሁ አንሁ ሲናገሩ የአቡ ጠልሃ ልጅ አብድላህ በተወለደበት ሰዓት ወደ ረሱል ሰለላሁ ዐለይሂ ወሰለም ጋር አምጥተውት ይሄ ቴምር ባፋቸው አድርገው ተህኒክ ነው አይደል የሚባል፣ እንደዛ መሰለኝ፣ እንደዛ አድርገውለታል። ስሙንም ደግሞ አብዱላህ ብለው ሰይመውታልና እንዲህ አይነት ነገሮች ነበሩ። ረሱል ሰለላሁ ዐለይሂ ወሰለም ለህፃናት ከሚሰጡት ትኩረቶች ደግሞ የሀበሻ ልጆች በሚጫወቱበት ሰዓት እንዲህ አጠገባቸው ይሄዱና ያው ቋንቋቸውን የነሱን ቋንቋ በመጠቀም ለማውራት እየሞከሩ ሲሳሳቱ እየተሳሳቱ ማውቀው ምናምን በጣም ያስቋቸው ያዝናኗቸው ነበርና ለልጆች እንዲህ አይነት ያጫውቷቸው ነበር። ደግሞ ሲያጫውቷቸው የሚገርመው ደግሞ አይ በቃኝ ይሄን ያክል አጫውቻቸዋለሁ ብለዋቸው ደግሞ ትተው አይሄዱም። አብረዋቸው ይቆያሉ ልጆቹ እስኪበቃቸው ድረስ፣ ጨዋታውን እስኪጠግቡ ድረስ ማለት ነው። ይህ የረሱል ሰለላሁ ዐለይሂ ወሰለም ከልጆች ጋር የነበራቸውን መስተጋበር ማየት እንችላለን። እንደ ባህል ወይንም ደግሞ እንደ ልምድ በረሱል ሰለላሁ ዐለይሂ ወሰለም ጊዜ ፍራፍሬ ሲደርስ ምን ያደርጉ ነበር? የመዲና ሰዎች ወደ ረሱል ሰለላሁ ዐለይሂ ወሰለም የተቆረጠ ፍራፍሬዎች ያመጡላቸው ነበር። ልክ አሁን እንዴት ነው ለህፃናት ከረሜላ ነው አይደል የምንሰጣቸው? በእነሱ ጊዜ ደግሞ sweet ጣፋጭ ነገሮች ምን ነበሩ? ፍራፍሬዎች ነበሩና ልክ የመዲና ሰዎች ለረሱል ሰለላሁ ዐለይሂ ወሰለም እንዲህ አይነት fruit ኦችን ሲያመጡላቸው መጀመሪያ የሚያደርጉት በአጠገባቸው ያሉትን ሰዎች ያዩና ካሉት ሰዎች ትንሹን ልጅ ይመርጡና ለዛ ልጅ ይሄንን ፍራፍሬ ይሰጣቸው ነበር። ልጆችም በዚህን ጊዜ በጣም ይደሰቱ ነበርና በእንዲህ አይነት ሁኔታ ያሳልፉ ነበር። እሺ፣ ረሱል ሰለላሁ ዐለይሂ ወሰለም አሁን እያወራን ያለ ከሌሎች ልጆች ጋር የነበራቸውን መስተጋብር ነው። ከራሳቸው የልጅ ልጆች ጋር እንዴት ነበር የሚለውን ስናይ ረሱል ሰለላሁ ዐለይሂ ወሰለም በጣም ከልጅ ልጃቸው ጋር የነበራቸው መስተጋብር የሚገርም ነበር። በጣም ነበር የሚያጫውቷቸው፣ የሚወዷቸው። ሁላ መውደዳቸውን ከመግለጽ አልፈው ዱዓ ያደርጉላቸው ነበር። ምን ብለው? እነሱን የወደደ፣ የልጅ ልጆቻቸውን ሀሰንና ሁሴን የወደደ አላህ ይውደደው እስከሚል ደረጃ ድረስ በዱዓም ዱዓ ያደርጉላቸው ነበር። የልጅ ልጆቻቸውን ሀሰን፣ ሁሴን፣ ኡሳማ ቢን ዘይድን ምን ያደርጉ ነበር? ያቅፏቸዋል፣ ያጫውቷቸዋል፣ ይስሟቸዋል። በተጨማሪም ዱዓም ያደርጉላቸው ነበር ለነሱ ማለት ነው። በሆነ ጊዜ ላይ ረሱል ሰለላሁ ዐለይሂ ወሰለም ከሀሰን ከልጅ ልጃቸው ጋር በሚጫወት፣ እያጫወቱት፣ እየሳሙት በነበረበት ሰዓት አንድ ሰው ያያል። የረሱል ሰለላሁ ዐለይሂ ወሰለም ከልጆች ጋር የነበራቸውን መስተጋብር በጣም ይገረምና እኔ 10 ልጆች አሉኝ፣ አንዱንም ስሜ አላውቅም ብለው አሏቸው። ይሄን በሚሰሙበት ጊዜ ይሄ እዝነት ተፈጥሯዊ ነው፣ ይህ የሌለው ሰው ምንም በቃ መደረግ አይችልም ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። እና ይሄን ያክል ነበር። ስለዚህ በዛን ጊዜ ማህበረሰቡ ምን ነበር፣ ከልጆች ጋር ያላቸውን መስተጋብር ብናይ ጥሩ እንዳልነበር እናያለን ከዚህ ሰውዬ ሁኔታ ማለት ነው። እና ረሱል ሰለላሁ ዐለይሂ ወሰለም ይሄን ነገር ማህበረሰቡን ቀይረውታል። ከልጆች ጋር የነበራቸው መስተጋብር ምን መሆን አለበት የሚለውን እንዲቀይሩ አርገዋቸዋል ማለት ነው። ልጆች ብለናል አይደል? ከልጆች ጋር፣ ከልጆች ደግሞ ለሁሉም ልጆች ትኩረት ይሰጣሉ ረሱል ሰለላሁ ዐለይሂ ወሰለም። የበለጠ ደግሞ ለየቲሞች፣ ወላጆቻቸውን ላጡ ህጻናቶች ደግሞ የበለጠ ትኩረት ይሰጡ ነበር። ለዚህም ረሱል ሰለላሁ ዐለይሂ ወሰለም ለአቡ ደርዳ ምን ብለውታል? ልብህ እንዲረጥብ እንዲለሰልስ ትፈልጋለህን? እንደገና ደግሞ የምትፈልገውን የምታስበው ነገርስ እንዲሳካልህ ትፈልጋለህ ወይ ብለውታል። ይሄን ከፈለግ የቲምን አቅርብ፣ ራሱንም አሻሻው፣ ከምትበላው ደግሞ መግበው፣ ቀልብህም ይረጥባል፣ የምታስበውም የምትፈልገውም ነገር ይሳካልሃል ብለውታል። እና ረሱል ሰለላሁ ዐለይሂ ወሰለም በየቲምነት ራሳቸውም ስላደጉ ያጡትን ነገር ያውቁታልና ለነዚህ ወላጅ ላጡ ህጻናቶች እንዲህ በማድረግ ትኩረት፣ የተለየ ትኩረት በመስጠት ወደ ቤታቸው ይወስዷቸዋል፣ ያጫውቷቸዋል፣ ከነሱ ጋር አብረው መንገድ ይወጣሉ። ስሜታቸውን፣ ያጡትን ስሜት እንዳያጡት እንዲያገኙት በሳቸው በኩል ያደርጉ ነበር። ለዚህም አንዳንድ ህጻናቶች ወላጅ ያላቸው ሁላ የኛም አባት ሞቶ ረሱል ሰለላሁ ዐለይሂ ወሰለም ይህን ያክል በወደዱን ደረጃ የሚያደርስ ለየቲሞች ፍቅርን ይሰጡ ነበር። ይህን ይመስላል። እንዴት ነው ካብራራሁልሽ? ምን የተጠቀምሽው ነገር አለ? ወይንም ደግሞ የያሻቸው ነገሮች አሉ?
ያው መልእክተኛውን ስናስብ ወደ ራሳችን እንድናይ ነው የሚያስገድደን። እሳቸው ምን ነበሩ፣ አሁን እኛ ምንድነን የሚለውን ነው እንድናይ የሚያደርገን። እኔም ይሄንኑ ነው ያስተዋልኩት። እንዴት ነው አሁን ላይ ያለንበት ሁኔታ፣ ሰርጋችን እንዴት ነው፣ ከልጆች ጋር ያለን ሁኔታ፣ ልጆች እንዲረብሹን አንፈልግም፣ አሁን ዞር በሉ ከዚህ ነው የምንለው ምናምን። ያው ሞዴል ናቸው፣ ከእሳቸው የምንወስደው እንወስዳለን ኢንሻአላህ። ቆንጆ ነገር ነው ያወራ ነው። መንገድ ላይ አቁሜ ነው ያወራሁሽ። ወደ ዚያራ እየሄድኩ ነበር ብለሽኛል። ለነበረን ቆይታ በጣም አመሰግናለሁ። ለሰጠሽኝም ጊዜ በጣም አመሰግናለሁ። ሹክረን። እንገናኛለን ኢንሻአላህ፣ በሌላ ሀሳቦች እንገናኛለን። በጣም አመሰግናለሁ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
أشهد أن لا
በቀጣይ ያገኘኋት እህት ዘኪያ ሁሴን ትባላለች። ዘኪያ ጋር ደወልኩላት፣ ስለማውራት ጉዳይ አጫወትኳት። ተዘጋጅታ እየጠበቀችኝ እንደሆነ ነገረችኝ። በቀጥታ ምንድን ያደረግኩት ትራንስፖርት ተጠቅሜ ወደ ቢሮዋ ነው የሄድኩት። ቢሮዋ ባልቻ ሆስፒታል አካባቢ ነው የሚገኘው። ደረስኩኝ። እዛም እንደደረስኩ እንደ አጋጣሚ ስራ አልጨረሱም ነበር። የስራ ባልደረቦቿም ነበሩ ቢሮ ውስጥ። ነገር ግን ለጭውውታችን ለወጋችን ይመቸን ዘንድ እነሱን ያው ማሰናበት ነበረባትና ከቢሮ አሰናብታ እኔ እና እሷ ብቻ ተገኝተን ወጋችንን ጀምረናል።
ሰላም አለይኩም።
ሰላም።
አፈና ቆየሁሽ መሰለኝ።
አብሽሪ።
ትንሽ ስራ ይዤ ነው፣ ይቅርታ።
ስራ ላይ ሆነሽ ነው። አብሽሪ።
እንዴት ናችሁ?
አለን፣ ሰላም ነው።
ናችሁ?
እንዴት ነሽ?
አልሐምዱሊላህ።
አንቺ ጋር ደርሰናል። አንቺ ጋር ከመምጣቴ በፊት ዞር ዞር እያልኩ ነበር ሌሎች እህቶች ጋር። ዛሬ ያው የተገናኘንበትን ምክንያት ታውቂዋለሽ። ስለ መልእክተኛው አለይሂ ሰላቱ ወሰላም አንዳንድ ነገሮች እንድንወያይ ነው ቀጠሮ ያስያዝኩሽ። ቢሮሽ ጋብዘሽ ፈቃደኛ ሆነሽ እንድናወራ ስለፈቀድሽ አመሰግናለሁ።
እኔም እድሉን ስለሰጣችሁኝና እዚህ ድረስ ስለተገኛችሁ እኔም በጣም አመሰግናለሁ።
ምንም አይደል። ከተዘጋጀሽባቸው ጉዳዮች ውስጥ መርጠሽ መጀመር እንችላለን።
ምንድን ያነሳችልኝ እህት ዘኪያ ስለ መልእክተኛው አለይሂ ሰላቱ ወሰላም ኹጥባ እና ሰላታቸው ምን ይመስል እንደነበር ነው ያወጋችኝ። ኹጥባቸውን በተመለከተ ለእኔ አዲስ ነበረ በሰዓቱ ያነሳችው ሀሳብ፣ ምናልባትም ሰምቼው የማላውቀውን ጉዳይ ነበር ያነሳችልኝ ማለት ነው።
እውነት ነው። ቢስሚላህ፣ ስለ ረሱል ሰለላሁ ዐለይሂ ወሰለም በእኛ አፍ ማውራት ትንሽ ከባድ ነው። በጣም ይከብዳል። እንዲህ እንደ ቀልድ የምናወራው ነገር አይደለም። በእኛ level እሳቸውን መግለጽ የምንችልበትም አቅም የለንም እና የሚገለጽም ባህሪ ትንሽ አይደለም። በጣም ብዙ ነገር ነው ያላቸው እና በጣም ከባድ ርዕስ ነው። ሲሰጠኝም ትንሽ አስፈርቶኝ ነበር። ትንሽ ከባድ ርዕስ ነው። ሁለት ነገር ነው የተሰጠኝ የነበረው። አንደኛው ረሱል ሰለላሁ ዐለይሂ ወሰለም እንትናቸው ኹጥባቸው ምን ይመስል ነበር የሚለውን ነው። ሁለተኛው ደግሞ ረሱል ሰለላሁ ዐለይሂ ወሰለም ሲሰግዱ ምን ይመስል ነበር የሚለው ነው። እና ምንድን ነው የምናየው? ወደ ኹጥባቸው ከመሄዳችን በፊት ረሱል ሰለላሁ ዐለይሂ ወሰለም እንደ ባህሪ በጣም ደስ የሚል፣ ሰው እንደ ጓደኛ አድርጎ የሚይዛቸው፣ እያንዳንዱ ባህሪያቸው ደግሞ ህይወታችን ውስጥ የምናስገባ የሆነ ባህሪ ያላቸው ናቸው። ረሱል ሰለላሁ ዐለይሂ ወሰለም ቁድዋችን ናቸው። እንደ አርአያ አድርገን የምንይዛቸው ናቸው ረሱል ሰለላሁ ዐለይሂ ወሰለም። እና በየትኛውም part of our life በአኗኗራችን ሙሉ እንደ ባል፣ እንደ አባት፣ እንደ ግለሰብ ደረጃ ስናይ፣ እንደ ጓደኛ እና በብዙ መልኩ ስናየው በጣም ይሄ ነው ብለን የምንገልጻቸው ባህሪ ያላቸው አይደሉም። እና ብዙ ነው፣ ሽሙል ነው እንትናቸው ባህሪያቸው ማለት ነው። እና ወደ ኹጥባቸው ስንሄድ ያው እንደምናውቀው ኹጥባ ጁማአ ላይ የሚሆን ነው። ጁማአ ላይ ደግሞ ረሱል ሰለላሁ ዐለይሂ ወሰለም በዛ ጊዜ መዲና ላይ ሆነን ልክ በዛች moment ጁማአንን ዛሬ ያለነውን ብለን አስበን፣ እስቲ ለተወሰነ ጊዜ አስበን እዛ ቦታ ላይ ራሳችንን ቁጭ እናድርግ፣ ልክ እንደ ሰሃባ ማለት ነው። ኹጥባ ከመሄዳቸው በፊት የመጀመሪያ ምንድን ነው የሚያደርጉት የነበረው? ጠዋት ጁማዓ ቀን ላይ ማለት ነው ራሳቸውን refresh ያደርጋሉ፣ ገላቸውን ይታጠባሉ፣ በጣም ንጹህ ቆንጆ ያማረ ልብስ ይለብሳሉ። Fresh የሆነ ሲዋክ፣ አዲስ ሲዋክ ይጠቀማሉ የዛን ቀን። እና እንትን ስናያቸው መልካቸው ያው በተለያዩ ዘገባዎች የተጠቀሰ ነው። ቆንጆ ናቸው። በዛ በሚያምረው ተክለ ሰውነታቸው የሚያምር ነገር፣ ንጹህ ነገር ለብሰው ነበር የሚወጡት ጁምዓ ቀን ላይ ማለት ነው። እና የዛን ቀን እንደውም ከዚህ ጋር በተያያዘ መልኩ ሲወራ ጁምዓ ኢዳችሁ ናት ብለዋል። እና እሳቸው የሚለብሱት ልብስ ራሱ በሁለት ጊዜ ነው የተለየ ልብስ የሚለብሱ normal ከሚለብሱት ልብስ። እና ያ ቀን ጁምዓ እና ሌላኛው ደግሞ ልኡካኑን በሚያገኙበት ጊዜ፣ delegation ኦችን በሚያገኙበት ጊዜ የሚለብሱት ልብስ ይለይ ነበር። እና የዛን ቀን ቆንጆ ነው፣ በቃ ሲታዩ ራሱ የሚያምር አለባበስ ለብሰው ነው የሚመጡት ማለት ነው። እና ልብሳቸው በጣም ያማረ ነበርና አንድ ጊዜ እንደውም ዑመር ረዲየላሁ አንሁ ምን ያደርጋሉ? የጁምዓ ቀን የተለየ አይደለ ነገር የሚለብሱት። ስለዚህ ያው ሁኔታቸውን ስለሚያውቁት ሄደው ሲያዩ የሆነ ስልክ ጨርቅ ያያሉ እና ይሄማ ረሱል ሰለላሁ ዐለይሂ ወሰለም ቢለብሱት ኖሮ በጣም ያምርባቸዋል ብለው አስበው ገዝተው ይመጡና ያው ስጦታ ሊሰጧቸው ማለት ነው። ከዛ ልክ አምጥተው ሲሰጧቸው ያመሰግናሉ። አመሰገኑትና ይሄ ለሙእሚኖች ሀራም የተደረገ ነው፣ የተከለከለ ነው ብለው ይናገራሉ። እና በጣም ወደውት ነው የገዙት። እሳቸው ላይ ቢለብሱት ያምራል ብለው ነው ያሰቡት። ቀኑ ጁማአ ነው። የጁማአ ጊዜና ሰውን በሚያገኙበት ጊዜ እንትን የሚል ልብስ ነበረ፣ ጥሩ ልብስ ነበረ የሚለብሱት እና ያንን consider በማድረግ ነበረ እንትን የሚያደርጉት የነበረው። እና ከዛ ምን ያደርጋሉ? ዑመር ረዲየላሁ ዐንሁ ልብሱን እንትን ያደርጉታል። በቃ ለአንድ ሙስሊም ላልሆነ ወንድማቸው ይሰጡታል። በሰዓቱ ሙስሊም ላልነበረ ወንድማቸው ማለት ነው። ሌላው ደግሞ ምን እናያለን? ልክ ከመጡ በኋላ ይገባሉ። ለሰሃባዎች እዛው መስጊድ ውስጥ ቁጭ ላሉ ሰሃባዎች ሰላምታን ያቀርቡና ቦታቸው ላይ ይቀመጣሉ። በምናባችን እየሳል ነው ማለት ነው። እና ልክ እዛ moment ላይ ቢላል ረዲየላሁ ዐንሁ እንትን አዛን ያደርጋሉ እና የዛን ሰዓት ላይ በቃ ሰው ሁሉ ልክ እንዳሁን ሰዓት ላይ ጥግ ጥግ መያዝ ምናምን የሚባል ነገር የለም። ረዥም ሰዓት ስለምቀመጥ የሚመቸኝን ቦታ፣ የምፈልገውን comfortable የሆነውን ቦታ መርጠው አይደለም የሚቀመጡት የነበረው እና ሰብሰብ ይላሉ ወደ ኢማሙ ማለት ነው። የሆነ ሀዲስ አለ የተነገረ፣ ረሱል ሰለላሁ ዐለይሂ ወሰለም ያሉት ማለት ነው። ወዝኑ ሚነል ኢማም ብለዋል እና ወደ ኢማሙ ቀረብ ቀረብ ብላችሁ ተቀመጡ ብለዋል። ስለዚህ immediately ሰው እንደገባ ወዲያው ቀጥታ የት ነው? ወደ እሳቸው፣ ወደ ኢማሙ፣ እሳቸው ናቸው፣ ወደ ኢማሙ ጠጋ ጠጋ ብለው ነው የሚቀመጡት እና ቀጣይ ምን ይሆናል? ኹጥባ ማድረግ ይጀምራሉ ማለት ነው። እና ኹጥባ በሚያደርጉበት ጊዜ ሙሉ ክፍሉ fully controlled ነበረ። በደንብ ይቆጣጠሯቸው ነበረ። እያንዳንዱን ሰሃባዎች የ eye contact ነበራቸው፣ የአይን ለአይን ትይይት ነበራቸው። ሌላ ደግሞ በሚናገሩበት ጊዜ በጣም ግልጽ የሆነ፣ የማያሻማ፣ የማያጠራጥር፣ ማንኛውም ትልቅም ይሁን ትንሽ በየትኛውም የአኗኗር እንትን ላይ ህይወት ላይ እንኳን ቢኖር ሊረዳቸው በሚችለው መልኩ ነበረ የኹጥባ የሚያቀርቡት የነበረው። እና ይሄ control ያደርጉታል የሚለውን ነገር፣ ማለት ሙሉ ሰውን control ያደርጉታል የሚለውን ነገር ስናይ ልክ ሲጀምሩ አንድ ሰው ይመጣል፣ አንድ ሰሃባ ማለት ነው። እና ይገባና ያው ከኢማሙ ጠጋ ብላችሁ ተቀመጡ ስለሆነ የተባለው፣ ምክንያቱም የራቀው even ጀነት እንኳን ቢገባ ቆይቶ ነው የሚገባው ብለዋል። እና ያ ነገር እንዳይመጣበት እንትን ሆኖ ብቻ በቃ በጣም መጠጋት ፈለገ ወደ እሳቸው እና ሰው ላይ እንትን እንዲህ እየተረማመደ ሊመጣ ሲል اجلس فقد أتيت وعنيت አሉትኝ። በቃ ባለህበት ቦታ ላይ ተቀመጥ አሉት። እና ምንድነው አንድ የምናየው ነገር፣ ሰውን control ከማድረጋቸው የተነሳ even ሰው ራሱ ሌሎቹ ሰዎች እሳቸውን control ም እንደሚያደርጉት እነሱም እነሱን ማለት ሰሓባዎችን ረሱል ሰለላሁ ዐለይሂ ወሰለም እንደሚያዩት አንድ ሰው መጥቶ disturb እንዲያደርጋቸው አይፈልጉም። እና ሲቀመጡ ሁሉም በመደዳ ተርቲብ፣ አሁን በአሁን ሰዓት ላይ በአሁን ባለንበት ተጨባጭ ስናይ መስጊድ ላይ ሁሉም ተበታትኖ ነው የሚቀመጠው። ከዛ በኋላ ልክ ኹጥባ ሲጀመር ተሰብሰቡ ይባላል፣ ዝም በሉ ምናምን እንደዚህ አይነት ነገር አልነበረም በሰዓቱ። ሁሉም ይመጣል፣ መደዳውን ሶፉን ይዞ ነው ቁጭ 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 የሚለው፣ እንዳመጣጡ ይቀመጣል ማለት ነው። እና ያህ ለምን ይጠቅማል? አንደኛ ይሄ ረብሻ እንዳይኖር፣ እርስ በርስ disturbance እንዳይኖር፣ ይሄ መረባበሽ እንዳይኖር፣ ኹጥባቸውን በአግባቡ ሌሎች ሰዎች ተደራሽ እንዲሆንላቸው ያደርጋል ማለት ነው። ሌላኛው ደግሞ ለእኛም ስርዓት መልእክት እያስተላለፉልን ነው ማለት ነው የምናየው። በሌላ ዘገባ ደግሞ ምን እናያለን? ይሄ room ኡን control ያደርጉታል የሚባለው ሁሉንም ሰው በደንብ መቆጣጠር፣ በደንብ eye contact፣ ልክ ሲያዩ ራሱ ባዩ ጊዜ ሰው እይታቸውን ሲወድ እይታቸውን ያደርጉታል እዛ ሰው ላይ፣ ሲጨናነቅ ደግሞ እይታቸውን ይሰብራሉ። ወደ ሌላ ሰው እይታቸውን ያደርጋሉ ማለት ነው። እና የሆነ ጊዜ ላይ ደግሞ አቡ ቀይስ ረዲየላሁ አንሁ ይመጡና ኹጥባ እያደረጉ ነው። በመሀል ብቻ መጥተው ይቆማሉ።
ቆሞ እየተከታተሉ ነበርና የዛን ሰዓት ላይ ኹጥባ እያደረጉ በእጃቸው እንደዚህ እንትን እያደረጉ ጥላ ቦታ ላይ እንዲቀመጥ ትዕዛዝ አስተላለፉት። እንደ ግለሰብ ማናገር ይችላሉ። እንደ ጀነራል ሰሃባዎቹን ሙሉንም በመልእክት ያነጋግራሉ። At the same time ግለሰብን እንኳን ማናገር እንትን ነበራቸው። የሆነ ጊዜ ላይ ደግሞ ሌላ ዘገባ አለ። ይሄ famous ነው፣ የታወቀ ዘገባ ነው። ዙለይኽ አልገጠፋኒ ይባላል። ይህ ሰሃባ ልክ እንደመጣ ከመጣ በኋላ ተነስቶ እንዲሰግድ ረሱል ሰለላሁ ዐለይሂ ወሰለም ያዙታል። ሁለት ረክዓ ማለት ነው። እና ምንድነው የምናየው እዚህ ላይ? ልክ ተነስቶ ሲሰግድ ያለምንም ንግግር አንደኛ እንደ ትዕዛዝ ነው፣ ትዕዛዙን ያደርጋል። እኛም ከጁምዓ በፊት እቺ ሁለት ረክዓ አለች ለመስጊድ የምንሰግደው ማለት ነው፣ ሁለት ረክዓ አለች የሚለውን ተጨባጭ ያስይዘናል። ሁለተኛው ደግሞ ምንድን ነው? እሱ ተነስቶ በሚሰግድበት ጊዜ በጣም አለባበሱን አይተው ድሃ ስለነበረ ሳይናገር አህዋሉን ብቻ ይሄ ያለበትን ሁኔታ አይተው ሰዎች ከጁምዓ ሰላት በኋላ እንዲረዱት ለማድረግ ነበረ የሚል ሌላም ዘገባ አለ። እና ምን ያህል የሰውን comfort ይጨነቃሉ፣ eye contact አላቸው። ከዛ እያንዳንዱን ደግሞ ሰው እንዳይረበሽ እንትን ይላሉ፣ protect ያደርጋሉ። በዚያውም ልክ ደግሞ ቆንጆ ተውበው አምረው ነው የቀረቡት። እንግዲህ imagine እናድርገው እዛ ቦታ ላይ ቁጭ ብለን እንትን ስንል አንድ የምንወደውን ኢማም መጥቶ ቁጭ ብሎ ዳዕዋ ሲያደርግ normally መስማት እንፈልጋለን። ረሱል ሰለላሁ ዐለይሂ ወሰለም ሲሆኑስ قدوتنا حبيبنا በጣም በቃ ውስጥ ላይ የተለየ ሐሴት አለ። በጣም ደስ የሚል የሚያምር ነገር ነው የምናገኘው ማለት ነው። በሌላ እንትን ዘገባ ደግሞ ሐሰንና ሁሴን መስጊድ ውስጥ ገብተው በጣም እንትን ይላሉ፣ ይሯሯጧሉ እና ወደ እሳቸው ለመምጣት እንትን ይላሉ፣ ይታገላሉ። በቀይ ልብስ ለብሰዋል፣ ትንንሽ ልጆች ናቸው፣ ያምራሉ፣ ደስ የሚል እንትን ነው ያላቸው። እና ያው አያት ስለሆኑ እሳቸው ጋር ለመምጣት አንዱን በአንዱ እያሉ በጨርቅ እየተጠላለፉ ምናምን ልክ እሳቸው ጋር ለመምጣት ሲሞክሩ ኹጥባ እያደረጉ ነው። እንግዲህ ትንንሽ ልጆች ናቸው እና የዛን ሰዓት ላይ ምን ያደርጋሉ? ኹጥባ ከሚያደርጉበት ሚንበራቸው ይወርዱና ሐሰንና ሁሴይንን ያነሷቸዋል፣ ያቅፏቸዋል። ከዛ ምን ይላሉ? በቃ ምክንያቱም resist ማድረግ አልቻሉም፣ መቆጣጠር አልቻሉም። በቃ ልጆቻቸውን ሲያዩና መተው እንትን ያደርጓቸዋል፣ አንስተው አቅፈው በቃ አድንቀው ዱዓ አደርገውላቸው ሄደው ይቀመጣሉ ማለት ነው። እዚህ ላይ ምን እንይዛለን? አንደኛ ልጆች መስጊድ እንዴት ይኖሩ ነበረ የሚለውን ነገርን ማየት እንችላለን። እንዲወዱት እዛ ረዥም ጊዜያቸውን እንዲያሳልፉ እና እሳቸው ደግሞ ትንሽም ሆነ ትልቅ ለሁሉም እንዴት attention እንደሚሰጡ፣ ከዛ ደግሞ ውስጥም attend የሚያደርገውንም ሰው ይሄ የሚከታተለውን ሰሓባዎችንም እንትን እንዳያደርጉ ያደርግላቸዋል ማለት ነው። እንዳይረበሹ control የሚያደርጉበት method ነው ማለት ነው። ኹጥባቸው ምን ይመስል ነበር የሚለውን ስናይ ኹጥባቸው ምን አይነት ነው? ወቅታዊ ጉዳይ ላይ ነው አንደኛው። ሁለተኛው ደግሞ ስለ ሞትና ስለ ሕይወት ነበረ የሚሰጡት ማለት ነው። እና በጣም ግልጽ በሆነ መልኩ ቅድም እንደተናገርኩት ሁሉም ሰው በሚረዳው መልኩ እያንዳንዱን ኹጥባ ሲያደርጉት አንዳንዴ እስከ 3 ጊዜ ሁላ የሚደግሙበት ጊዜ አለ፣ እንደ ሁኔታው ማለት ነው። እና እንደውም በጣም ብዙ ጊዜ ሱረቱል ካህፍን የዛን ቀን ያበዙ ነበር ይባላል። እና ሱረቱል ካህፍን ከማብዛታቸው የተነሳ ኡም ሂሻም ረዲየላሁ ዐንሃ ምን ትለናለች? የዛን ቀን ነው ይሄ ጁማዓ በመሄድ ብቻ፣ እንግዲህ እናስበው፣ ጁማዓ በመሄድ ብቻ attend በማድረግ ብቻ እንትን እናደርግ ነበረ፣ ሱረቱል ካህፍን አፍዤው ነበረ ብለዋል። እና ምን ያህል በየቀኑ በደንብ እንትን እንደሚሉ እንደሚያስረዱ፣ ከዛ ደግሞ የሚያስረዱበት ወይ ሰው እንደሚገባ even እስከሚሸመድዱት ድረስ ማለት ነው። እና ስለዚህ እያንዳንዱን ኹጥባቸውን ሁሉም ሰው ግልጽ በሆነ መልኩ እሷ እንኳን ይህንን ሐፍዛ እስክትመጣ ደረጃ ድረስ ነበር ያደረጋት። አያሻማም። Even በሚገልጹበት ሰዓት ላይ ደግሞ ምን ያደርጉ ነበር?
አንደኛ facial expression፣ ይሄ ፊታቸውን ሰው አይቶ አይናቸውን አይቶ ስለምን እንደሚያወሩ እንኳን ይረዳ ነበር። ሌላኛው ደግሞ የእጅ እንቅስቃሴ ያሳዩ ነበር እና ልክ ስለ አንድነት ስለ ጀማዓ ሲያወሩ እጃቸውን እንደዚህ አድርገው ይቆላልፉ ነበር። በሌላኛው ጊዜ ደግሞ ልክ ስለ ጀነት መከፈት ሲያወሩ እንደዚህ አድርገው ያሳዩ ነበር እና ሰው እንኳን ቁጭ ብሎ ሲመለከታቸው ይስለዋል ያን የሚናገሩትን ነገር። እና እኛ እንኳን ይህንን ሀዲስ ስንሰማ አጠገባችን ያለው አይነት ስሜት ነው የሚሰማ። እንዴት እንደሚያደርጉ action ኑን እንኳን notice እናደርገዋለን። ሌላው ስለ ምላስ ጣጣ ራሱ ሲያወሩ ምላስን እያሳዩ ነበረ የሚናገሩት። አንዳንዴም ስለ ጀነት ሲያወሩ እጃቸውን እየጠቆሙ ያወሩ ነበር ማለት ነው። እና የእጅ እንቅስቃሴ አላቸው፣ ግልጽ ነው፣ አያሻማም። ሁሉም understand በሚረዳው መልኩ ይናገራሉ። ከዛ ደግሞ በተደጋጋሚ ጊዜ ይናገራሉ እና አንዳንዴ ሶስት ጊዜ ሁላ ግን ሲደገም እንኳን አይሰለችም፣ የሚሰለች አይደለም። በጣም የሚናፈቅ የሚወደድ ደስ ብሎን የምናየው ነው። አንዳንድ ሰዎች አሁን የሆነ ወሬን እንኳን ብንደግምባቸው እንዴት ነው የሚሰለቹት? በጣም ነው የሚያስጠላው። ግን ረሱል ሰለላሁ ዐለይሂ ወሰለም ግን ቁድዋችን የሆኑት ሐቢቡና እንደፈለጉ ቢያወሩ ሁሉም ሰው እሳቸው ሲጀምር እንደፈለጉ የሚያወሩ አይደሉም፣ እንደ ባህሪያቸው ግን በደንብ ነበረ ጥሞና የሚከታተሉት። ደግሞ ሰሃባዎቹን ስናይ እንደዛ ለፍተው ተናግረው ሰጥተዋቸው እነሱ ደግሞ ልባቸው ንጹህ ነበረ። የሚሰጧቸውን ነገር በአግባቡ ነበር የሚቀበሉት። ሌላው ደግሞ ልክ ኹጥባ ላይ ሲወጡ ለንግግር ዝግጅት አያደርጉም ነበረ። ምንም speech preparation የሚባል ነገር የለም። በአሁን ጊዜ የትኛውን መንግስት ብናይ የትኛውን ባለስልጣን ምን አገር ይመራል፣ normal ተራውን ይኸው እኛንም ዛሬ ማየት እንችላለን። እና በተወሰነ መልኩ እንኳን የሆነች ሁሉም በየአቅምቲ እንትን ይላል። መንግስት የሆኑት ግን የራሳቸው የሆነ speech preparation የሚያዘጋጅ ሰው ተጠቦ በጽሁፍ በምን ሁሉ ነገር ተዘጋጅቶ ይሰጣቸዋል። ከዛ በኋላ ደግሞ እነሱ ራሱ ሲያቀርቡ እንዴት ነው ተለማምደውት ነው መጥተው የሚያቀርቡት። ግን ረሱል ሰለላሁ ዐለይሂ ወሰለም ቁድዋችን የሆኑት ሐቢቡና እሳቸው ግን ምን ያደርጉ ነበረ? አይዘጋጁም ነበረ። ከልባቸው ከውስጣቸው ነበር ከሩሓቸው ነበር የሚያወሩት። እና ይሄን ማለት ብዙ በጣም ብዙ ሺህ ሐዲሶች አሉ አይደል የተዘገቡ። እነዛን ሁሉ ምንም ተዘጋጅተው አይደለም ሳይዘጋጁ ያስተላለፉት መልእክት ነው። ምን አይነት እንትን እንደነበራቸው በዚህ ራሱ ማየት እንችላለን። በዛን ጊዜ sound system የሚባል ነገር የለም እና በአሁን ሰዓት sound system ኦች አሉ አይደል? ልክ የሆነ sound system ተበላሽ፣ መስጊድም ይሁን የትኛው መስሪያ ቤት sound system ይበላሽ፣ ሰው ንግግር እያደረገ ሄዶ ቴክኒሻኑ ያስተካክለዋል። በዛን ጊዜ ግን ሲናገሩ ድምጻቸው ምን ያህል እንደሚሰማ ሰው fully attend ያደርጋል። ሰሓባዎቹ በደንብ ይሰሟቸዋል። እንደውም የአሰማማቸው መጠን ሲናገሩ ወፎች ላያቸው ላይ እስኪቀመጡባቸው ድረስ ነበረ ቁጭ ብለው ሰሓባዎቹ እንኳን ሲከታተሏቸው የሚሰጡትስ እሳቸውም ደስ በሚል መልኩ ነበር የሚሰጡት። እና የዛን ሰዓት ላይ እቺ sound system እቺ ረብሻ የምትመጣው መቼ ነው? የሆነ ጊዜ ላይ አስማ ረዲየላሁ አንሁ ምን ትለናለች? በጣም ወንዶቹ እንትን ከማልቀሳቸው የተነሳ የረሱል ሰለላሁ ዐለይሂ ወሰለም ኹጥባ መስማት አልቻልንም። እና ሰላቱ ተሰግዶ አልቆ በቃ ረሱል ሰለላሁ ዐለይሂ ወሰለም እስከምንጠይቃቸው ድረስ በጣም ጓጉተን ነበረ ትላለች። እና ከዛ ልክ ጁምዓ አልቆ እንትን እንዳሉ እንደወጡ ወንዶቹ ምንድን ነው በሰላም ነው ወይ ያለቀሳችሁት? ረሱል ሰለላሁ ዐለይሂ ወሰለም ምን ኹጥባ ላይ ምን ቢናገሩ ነው ያለቀሳችሁት ብለው ጠየቋቸውና የዛን ሰዓት ላይ ምን ተብሎ ይነገራቸዋል? ስለ ቀብር ጥያቄ። ከባድ ነው። እና ጉዳዩ በጣም ምን ያህል ማለት ሁሉም ስቅስቅ ብለው ሲያለቅሱ እነሱ አልተሰማቸውም፣ ግን የጠየቁት በኋላ ላይ ነው። ምን ያህል እንትን እንደሚሉ ሰሃባዎቹ በትኩረት ሆነው እንደሚሰሙ እያንዳንዱ ሰሃባ አዚፍ በዛ ሰዓት ላይ እንዳለ ልክ በቦታው ላይ እንዳለ ቀብር ውስጥ እንዳለ አድርጎ ራሱን ስሎ ነበር ስቅስቅ ብሎ እንትን የሚሉት የነበረው የሚያለቅሱት። እና በዚህ ጊዜ ብቻ ነበረ ረብሻ ራሱ የሚኖረው እንጂ ከዛ ውጭ ሁሉም ጸጥ ብሎ ነው የሚያዳምጠው። በአግባቡ መልእክታቸውን ያስተላልፋሉ። ግልጽ ነው።
በስነ ስርዓት በዛ መልኩ ኹጥባቸውን ይጨርሳሉ ማለት ነው።
أشهد أن لا
ኹጥባቸውን በምንመለከት ጊዜ ምንድነው የተማርኩት ከኹጥባቸው? የምንናገራቸው ንግግሮች በምን መልኩ ሰዎች ጋር መቅረብ አለባቸው የሚለውን እንዳስብ አድርጎኛል። ሳቢ አድርገን መሳጭና የሰዎችን ስሜት ይዞ ማቆየት የሚችል አይነት አቀራረብ ልንከተል ይገባል። ሌላው ምንድነው? ሳይሰለችና ሳይንዛዛ የሰዎችን ስሜት ሳይጫን ለስለስ ብሎ የሚሄድ መልእክት ማቅረብ እንዳለብን ተምሬያለሁኝ ከዚህ። ሌላው አጠር ብሎ ወቅቱን የጠበቀ ሀሳብ፣ ወቅቱን የጠበቀ መልእክት ይዞ የሚቀጥል ንግግር ማድረግ እንዳለብን፣ ተመልካቻችንን ወይም ደግሞ አዳማጫችንን የማያሰለችና የማያስጨንቅ ወይም ደግሞ ግልጽ በሆነ ቶሎ ሊረዳው ሊገነዘበው በሚችል ቋንቋና ዘዴ ሀሳቦችን ማድረስ እንደሚኖርብን ተምሬያለሁኝ ማለት ነው ከኹጥባቸው። እህት ዘኪያ በቀጣይ ያነሳችልኝ ሀሳብ ምን ነበር? ስለ ረሱሉ ሰለላሁ ዐለይሂ ወሰለም ሰላት ሁኔታ ነበር። ሰላታቸው ምን ይመስል እንደነበር አስቃኝታኛለች።
አሁን ደግሞ ስለ ሰላታቸው እናወራለን። ስለ ሰላት ስንሄድ ሐሰን አልበስሪ ምን ረሒመሁላህ ምን ብለዋል? የሙእሚን ሰላቱ ኢስራና ሚዕራጅ ነው ብለዋል። ይሄን process በእያንዳንዱ ሙእሚን ሰላት ላይ እናገኘዋለን ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ሲጀምር ሰላታቸውን ራሱ ሰላትን ሲቀበሉ በኢስራና ሚዕራጅ ጊዜ ነው አይደለ? ሄደው ተቀብለው የመጡትና ያንን process ሰላት ላይ ሆነን እናየዋለን ይላሉ። እና ምን ለማለት ፈልገው ነው? ልክ ስንሰግድ ከአላህ ጋር connect እንሆናለን። ከአላህ ጋር የምንገናኝበት moment ነው ማለት ነው ሰላት ላይ። ከዛ ደግሞ እያንዳንዱ ሰላታችን ላይ ደግሞ እያንዳንዱ ነቢያት ታሪኮች አሉ አይደለ? ነቢያቶች የምናገኝበት ነው፣ እነሱን የምናገኝበት ነገር ነው። እና የኢስራና ሚዕራጁን እንትን ብናይ ረሱል ሰለላሁ ዐለይሂ ወሰለም እያንዳንዱ ነቢይ የተለያየ ሰማይ አግኝተዋል አይደለ? እሱን ራሱን በዚህ በእያንዳንዱ ሰላት ላይ የምንደግመው ነው ብለዋል። እና ሰላታቸውን ደግሞ ሲሰግዱ በቃ ማለት እኔ ከሳቸው ኋላ ሆኜ መስገድ ምን ያህል እንደሚያጓጓ እንኳን አሁን ባለንበት ጊዜ ሰላት ስንሰግድ ረመዳንም ይሁን ሌላም ጊዜ ማለት ነው በጣም ቆንጆ የሚያሰግድ ኢማም ያለበት ድምፁ የሚያምር አይደል? ድምፁ የሚያምር ቦታው ደስ የሚል ሲቀራ እኛን ቁርአን ውስጥ ከቶ ሀሴት ውስጣችን እንዲሰማን ሲያዝን የቁርአን አያው በሚያሳዝን በሆነበት ጊዜ እንድናዝን የሚያደርገን ኢማም ፍለጋ እንዞራለን። ረሱል ሰለላሁ ዐለይሂ ወሰለም ራሳቸው ሰላትን ተቀብለው የመጡ ናቸው። ቁርአን ለራሳቸው ነው የወረደው። እሳቸው ደግሞ ሲያሰግዱ እስቲ እናስበው ምን አይነት emotion እንደሚኖረን ማለት እስቲ አስቢው፣ የሆነ ለየት ያለ እንትን ነው ያለው። እንትን ውስጥ አልገባሁም። እና በሰላታቸው ጊዜ ላይ ደግሞ እንትን ሲሰግዱ በእያንዳንዱ ሰላታቸው እያንዳንዱን አያ በሚቀሩበት ጊዜ መሀል ላይ ክፍተት ያደርጉ ነበር እና አንዷን አያ ሲቀሩ በደንብ አስተንትነው ያ ሰው ተከታዮቹ በስነ ስርዓት ያዳምጧቸዋል። ግልጽ ነው፣ ድምጻቸው ይሰማል፣ ቂራአታቸው ግልጽ የሆነ ነው፣ ያምራል። በዛ ላይ ደግሞ ሁሉም ነቢያቶች ምን የተባለ ነገር አለ፣ ሐሰን አልወጅ ወሐሰን ሰውት ይባላል እና ፊታቸው በጣም ያማረ፣ ሁሉም ነቢያቶች ፊታቸው ያማረና ድምጻቸው የሚያምር ነበር። በተፈጥሮ ድምጻቸው ቆንጆ ነው። ከዛ ደግሞ ቁርአን ሲቀሩ አሳምረው ነው የሚቀሩት። ከዛ እሳቸው ናቸው ደግሞ ቁርአን ራሱ የተቀበሉት፣ ለእሳቸው ነው የወረደው። ሰላትንም የተቀበሉት እሳቸው ናቸው፣ ቅድም እንዳልነው ማለት ነው። እና በቃ የሆነ እንትን ውስጥ ይከተናል። እያንዳንዷን ቂርአት በቀሩ ቁጥር በዛ moment ላይ ሆነን እንድንሄድ ያደርገናል። ሌላው ደግሞ ድምጻቸው መልእክቱን ይነግረናል። የድምጻቸው tone፣ ያ ማለት በጣም አስፈሪ በሚሆንበት ጊዜ በቃ ይሄ የሚያስፈሩ አያዎችን ሲቀሩ እንደሚያስፈራ በድምጻቸው መረዳት እንችል ነበረ። የሚያስደስትም ሲሆን እንደዚያው ማለት ነው። ሲያለቅሱ ደግሞ በመሀል በመሀልም ያለቅሳሉ እና በሚያለቅሱበት ጊዜ ራሱ ልክ ለቅሷቸውን ማነው ሳቃቸው ይሄ የተመጠነ ነው። የረሱል ሰለላሁ ዐለይሂ ወሰለም የተመጠነ የሆነ ሳቅ ነው የሚሰቁት። ፈገግ ነው የሚሉት፣ ደስ የሚል ፈገግታ ማለት ነው። እና ሲያለቅሱም ልክ እንደዚያው ነው፣ የተመጠነ ነው። ይሄ የሚረብሽ አይነት ጩኸት ለቅሶ አይደለም የሚያለቅሱት የነበረው። እንደውም እዚህ ላይ አብደላህ ኢብን መስዑድን የዘገቡት ሀዲስ አለ። እስቲ ቁርአን ቅራልኝ ይሉታል። ከዛ እንግዲህ ለሳቸው ነው እንግዲህ የቁርአን ያው አብዱላህ ኢብን መስዑድ እንደምናውቃቸው ከረሱል ሰለላሁ ዐለይሂ ወሰለም fresh የሆነውን አያ ነው የሚቀበሉት የነበረው። አዳዲስ አያዎች ሲወርዱ immediately ከአፋቸው ነበር የሚቀበሉት እና በሱ ይታወቃሉ። እና ረሱል ሰለላሁ ዐለይሂ ወሰለም ግን በዚህ ጊዜ ምን ይሏቸዋል ይሉታል፣ እስቲ ለእኔ ቅራልኝ ይሉታል። እና ረሱል ሰለላሁ ዐለይሂ ወሰለም ያው ለእርሱ የወረደውን እንዴት ነው እኔ የምቀራው አይነት ንግግር ይላቸዋል። እና እኔ ሌላ ሰው ሲቀራ መስማት ፈልጌ ነው እፈልጋለሁ አሏቸው። እና የዛን ሰዓት ላይ ሱረቱል ኒሳን መቅራት ይጀምራሉ። ልክ እየቀሩ እየቀሩ እያለ የሆነች አያ ይደርሳሉ። ምን የምትለዋን فكيف إذا جئنا من كل أمة شهيد የሚለው። ከዛ ጉልበቱን ይነኩትና حسبك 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 ይሉታል። ከዛ ልክ የዛን ሰዓት ላይ ያቆምና አቁም ይሉታል። እና የዛኔ ቀና ሲል መልእክተኛ ሰለላሁ ዐለይሂ ወሰለም አይናቸው በእንባ ተውጧል። እሱ እታች ሆኖ ማለት እሱ እዛ ቁጭ ብሎ እየቀራ እንኳን የሚያለቅሱትን ድምጻቸውን እንኳን አልሰማቸውም። ስቅስቅ ብለው አልቅሰዋል። አይናቸው ደፍርሷል። ሌላ ሌላ እንትን ላይ ናቸው ያሉት። እና ሁለት ነገር እናያለን። አንደኛ እያንዳንዱን ቁርአን በሚቀራበት ጊዜ ውስጣቸው አድርገው ነበረ እንትን የሚሉት፣ በደንብ የሚያስተነትኑት። ሌላው ደግሞ ልክ ሲያለቅሱ ራሱ ሰዎች notice እስከማያደርጉት ደረጃ ድረስ ነበረ ለቅሷቸው፣ አይናቸው በእንባ ታጥቧል። ነገር ግን አብዱላህ ኢብን መስዑድ እዛ ቁጭ ብለው ረዲየላሁ ዐንሁ አልሰሟቸውም እያለቀሱ እንደሆነ። እሳቸው ናቸው ያስቆሙት፣ በቃክ ብለው ማለት ነው። እና እኚህ ነበሩ ሰላታቸው ላይ ያላቸውን። ሌላው ደግሞ ምን እናያለን እዚህ ጋር? ፈርድ ሰላትና ያው ሰላት ላይ ሁለት ነገር አለ፣ ፈርድና ሱና። ፈርድ ሰላታቸው ላይ ያው ረሱል ሰለላሁ ዐለይሂ ወሰለም ናቸው lead የሚያደርጉት፣ እሳቸው ኋላ ሆኖ ነው ሰሃቢዮች የሚሰግዱት። እና ልክ ፈርድ ሰላት ሲሰገድ ግን እንዲረዝም አይፈልጉም ነበር እና እንዲያሳጥሩ ይመክሩ ነበር። ምክንያቱ ምንድን ነው? ከኋላ አቅመ ደካሞች ይኖራሉ፣ ሴቶች ልጆቻቸውን ይዘው የመጡ ይኖራሉ፣ ከልጅ ጋር ተያይዞ ማለት ነው። የታመመ ሰው ሊኖር ይችላል፣ ውስጡም የቸኮለ ሰው ሊኖር ይችላል። እና ሲሰግዱ ከአላህ ጋር ብቻ ሳይሆን ቁርኝታቸው ማለት ከአላህም ጋር በጣም ቁርኝት አላቸው። ለሚከተላቸውም ሰው እንዳይረበሹ፣ በሌላ ጉዳይ ላይ ራሳቸውን እንትን እንዳያደርጉ፣ ከአላህ ጋር ያላቸውን connection እንዳያጡ ልክ የፈርድ ሰላት ላይ ሲያሰግዱ እንትን ያደርጉ ነበረ፣ አያስረዝሙትም ነበር፣ ያሳጥሩት ነበር ማለት ነው። አንዴ እንደውም እያሰገዱ እያለ ሕፃን ለቅሶን ሲሰሙ ያፈጥኑት ነበረ። እናትየው ምን ያህል ትጨነቃለች ብለው አስበው ማለት ነው። ምክንያቱም የእሷ ሰላት ይረበሻል ብለው። ያው ረሱል ሰለላሁ ዐለይሂ ወሰለም ቁድዋ አድርገን የያዝናቸው በሁሉ ነገራቸው ሙሉ ናቸው። አባት ናቸው፣ አያት ናቸው፣ ያውቁታል አባትነትን parenthood ምን እንደሆነ ማለት ነው። ስለዚህ ያቺ እናት እንዳትረበሽ ብለው ሰላታቸውን ያሳጥሩ ነበረ። ግን ሰላታቸው ሲያጥር ስንል ሁሹዕ የተሞላበት ነበር። እንዲህ ዝም ብሎ የሚሰገድ ሰላትም አልነበረም። አጭር ነው እንጂ በጣም በኹሹዕ የተሞላ ነው። ሰዎች ሲከተሏቸው ራሱ በደንብ እዛ እንትን ያ ሁሹዓቸው ሰሃቦቹ ላይ ራሱ ተጋብቶ ሁሉም በዛ መልኩ ነበረ ሰላታቸውን የሚሰግዱት የነበረው። ሌላ ያው ሀሰንና ሁሴንን እዚህም ላይ እናገኛለን። እና ብዙ ጊዜ ሐሰን የሆነ ጊዜ ላይ ሐሰን እንትናቸው ላይ ልክ ሱጁድ በሚወርዱበት ፈርድ ሰላት ነው እንግዲህ ሱጁድ በሚወርዱበት ሰዓት ላይ መጥቶ ከጀርባቸው ላይ ይቀመጣል እና ፈርድ ነው ግን እላያቸው ላይ ተቀምጦ እስኪወርድ ድረስ ረሱል ሰለላሁ ዐለይሂ ወሰለም ሱብሃነላህ ቁጭ እንትን እንዳይወድቅ ብለው ይጠብቁ ነበረ። ከዛ በኋላ ነበር የሚነሱት። እና ይሄ የምናያለን care ኣቸው ራሱ ከአላህ ጋር connect አድርገው still እዛ ጋር ያለውን እንትን እናገኛለን ማለት ነው። ሐቢቡ ነው ሰለላሁ ዐለይሂ ወሰለም። ሌላ ደግሞ ኡማማንም እናገኛለን ረዲየላሁ ዐንሃ ልጅ ሆና እየተሯሯጠች እሳቸው ስር እንትን ስትል እየሰገዱ እያለ አንስተው ያቅፏትና እየሰገዱ ከዛ በኋላ ልክ ቂያም ላይ አቅፈዋት still ይህንም ፈርድ ሰላት ነው። ከዛ ስጁድ ላይ ሲወርዱ አስቀምጧት እዛ ቁጭ ያደረጓትና ይሰግዱ ነበረ። ይህንን የምናገኝበት ዘገባ አለ ማለት ነው። ፈርድ ሰላታቸው እንደሚያጥረው ሁሉ ደግሞ ሱና ሰላታቸው ደግሞ የረዘመ ነበረ እና ረሱል ሰለላሁ ዐለይሂ ወሰለም ሱና ሰላታቸውን ሲሰግዱ ረዥም መሆኑ በተለያየ ሪዋያዎች ተዘግቧል። ማለት የተለያዩ ሰሃቢዎች በተለያየ መልኩ ገልጸውታል። አብዱላህ ኢብን መስዑድ ምን ይሉናል? የሆነ ጊዜ ላይ እስኪ ልከተላቸው ብለው ከኋላቸው ይከተላሉ እና እየሰገዱ እያለ መጥፎ ነገር አሰብኩ ይላሉ። ምንድነው መጥፎ ነገር ያሰቡት? በጣም ሰላቱ ከመርዘሙ የተነሳ ሱና ሰላት ስለሆነ በጣም ከመርዘሙ የተነሳ ሱጁድ ላይ ጥያቸው ሊሄድ ነበር አሉ እና ምን ያህል ረዥም እንደሆነ ራሱ ማየት እንችላለን። በሌላ ዘገባ ደግሞ ሁዘይፋ ኢብኑ የማማ እንዲሁም ልክ እንደ አብዱላህ ኢብኑ መስዑድ ከኋላቸው ይከተላል። እየሰገዱ እያለ ሱረቱል በቀራን ጀመሩ ይላል። ልክ ሱረቱል በቀራን እየቀሩ እያለ በቃ ያው 100ኛው ላይ ይቆማል ብለው ቀጠሉ። በቃ አልቆመም። ከዛ አይ በቃ 200ኛው ላይ ያቆማሉ ብለው ጠበቁ። Still አሁንም የለም። ከዛ ሱረቱል በቀራ አለቀ። ከዛ ሱረቱ ኒሳ ተጀመረ። ከዛ ሱረቱ ኒሳንም ጀምረው ልክ እንደ ቅድሙ እንደ ሱረቱል በቀራ አይ የመጀመሪያው 100ኛ ላይ ያቆማሉ። Still አሁንም ሱረቱል ኒሳንም ጨረሱ። ከዛ ሱረቱል አልኢምራንን ጀምረው ጨረሱ። በዚሁ መልኩ አሁን ያቆማሉ እያሉ ማለት ነው። እና ይሄ ገና የመጀመሪያ ረካዓቸው ነው፣ ቆሞ ቅያማቸው ነው። ከዛ ርኳቸው ደግሞ ከቅያማቸው በጣም እጥፍ ነበረ ይላሉ። እና ከርኳቸው ደግሞ ስጁዳቸው በጣም እጥፍ፣ ከዛ ከመጀመሪያው ረካዓቸው ደግሞ ሁለተኛ የበለጠ እና ሱና ሰላታቸው በቃ completely አላህ ጋር complete submission የሚባል ይሄ ሙሉ በሙሉ ወደ አላህ ሄደው አላህን ቀጥታ እያናገሩት እዛ አጠገባቸው እንዳለ እያናገሩ አይነት ስሜት ነበር የነበራቸው እና በጣም ሰላታቸውን ያረዝሙ ነበረ። ሌላው ደግሞ የረመዳን ሰላታቸውን አሁን ልክ ረዥም ሰላት ስንል ያው ተራዊህ ግልጽ ነው፣ ቂያሙል ለይል አለ። የእሱን ሰላቶች ደግሞ የመጀመሪያውን ረመዳን ሰላት ያው ያሰግዷቸው ነበር እና ረሱል ሰለላሁ ዐለይሂ ወሰለም ሲሰግዱ ቤታቸው ሆነው እንኳን ሲሰግዱ ውጭ ሆነው ድምጻቸው ይሰማል። ይሄ ግልጽ ነው፣ የማይረብሽ ግን ግልጽ የሆነ ድምጽ ነው። Clear ሆኖ ለየሰው የሚሰማ ያህል ማለት ነው። እና የሆነች spot ነበራቸው ይላሉ። ሰላት እዛ አካባቢ ላይ ነበር የሚሰግዱት። ከዛ ልክ መስገድ ሲጀምሩ ሰሃቦቹ ይጠራሩና ተከትሏቸው ይሰግዱ ነበር እና የሆነ የሆነ ጊዜ ላይ ደግሞ ቤታቸው የሆኑ ነበር። ከዛ እንግዲህ አጭር እንትን አይደለም የሚሰግዱት ረዥም ነው። ግን እንደዛም ሆኖ በቃ ይፈልጋሉ፣ ይናፍቋቸዋል። ማለት አጠገባቸው ነው ያሉት፣ ግን ይናፍቋቸዋል፣ ይፈልጓቸዋል። እና ምን ያደርጋሉ? በራቸው ላይ ይቆሙና ድምጽ ያሰማሉ፣ እንዲወጡና እንዲያሰግዷቸው የተለያዩ ድምጾችን የተለያዩ ነገሮችን ያደርጋሉ። ብቻ ሰምተው ወጥተው እንዲያሰግዷቸው ማለት ነው። እና የሆነ ሰዓት ላይ እንደውም ይወጡና ይቆጣሉ። እኔ እናንተ ላይ ፈርድ ይሆናል ብዬ እስክፈራ ድረስ ለምንድን ነው እንደዚህ የምታደርጉት ብለው ይቆጧቸዋል። ሱና ሰላት ቤት መስገድ የተወደደ መሆኑን በዚያው ይነግሯቸዋል ማለት ነው። በሌላ ዘገባ ደግሞ ኡሙ ሰላማ ረዲየላሁ ዐንሃ እስከ ሰባት ረዣዥም ሱራ የሚባሉትን ሱራ ሲደግሙ ምንድነው በአንድ እንትን ብቻ በአንድ ረካዓ ብቻ ሲሰግዱ ያዩበትም ተጨባጭ አለ እና ይህን ይመስል ነበረ ሰላታቸው። አጭሩ በጠቅላላ አድርገን ስናየው ሰዎች በሚረዳ መልኩ ድምጻቸው አምሮ የሚወደዱ የሚናፈቁ ነቢይ ከፊት ለፊት ሆነው ኢማም ሆነው እሳቸው መልእክቱን ተቀብለው እያለ ቆሞ ሲያሰግዱ ከኋላ ያለው ሙእሚን እየተከተላቸው በአግባቡ ግን ምንም ሳይረበሹ disturb ሳይሆኑ የምር ስሜታቸውን ተረድተው በድምጻቸው ማለት ነው እያንዳንዱን እንትናቸውን ቂርአታቸውን ማነው እያንዳንዱ ሰላታቸውን ሰግደው በ normal ሰላታቸው የሚፈልጓቸው ነበረ። በፈርድን በሱናም ሰላታቸው እንዲሁ ይፈልጓቸው ነበር። ሱናቸው ምን ያህል እንደረዘመ ማየት እንችላለን። ፈርዳቸው ደግሞ ምን ያህል የሚያጥር ግን ግልጽ የሆነና በስነ ስርዓት ከአላህ ጋር complete submittance የሚባለውን ነገር ያስያዘ ነበር።
ቢሮሽ ድረስ ጋብዘሽ የመልእክተኛውን አለይሂ ሰላቱ ወሰላም ድንቅ ህይወት በዚህ መልኩ ስላስቃኘሽን ከልብ እናመሰግናለን፣ ፈቃደኛም ስለሆንሽ ጭምር። ኢንሻአላህ በሌላ ርዕስና ሌላ ጊዜ እንገናኛለን በድጋሚ። ሽኩራን። ሰላም አለይኩም ወረህመቱላሂ ወበረካቱ።
أشهد أن لا
ከረሱሉ አለይሂ ሰላቱ ወሰላም ጋር ከኋላቸው ተከትለን እየሰገድን ቢሆን ምን አይነት አሰጋገድ ነው የሚኖረን? እንዴት ያለ ሰላት ልሰግድ እችል ይሆናል ከእርሳቸው ኋላ እየሰገድኩ ቢሆን በሚል በተንጠለጠለ ሀሳብ ከእህት ዘኪያ ጋር ተሰነባብተን ተለያየን። በቀጣይ ከእህት ሂበቱላህ ጋር ነው የተገናኘ ነው። አጋጣሚ ሆኖ ሂባ office ድረስ ነው የመጣችው፣ እሷ ጋር አይደለም የሄድኩት። በዚህ አጋጣሚ በጣም አመሰግናለሁ ሂባ። ምንድነው ከእሷ ጋር ያወራነው? ስለ መልእክተኛው አለይሂ ሰላቱ ወሰላም ጠቅላላ የአኗኗር ዘይቤያቸው፣ አመጋገባቸውና ከባለቤታቸው ጋር የነበረውን ጉዳይ ነው ያነሳችልኝ። ምን ነበር የኑሮ ዘይቤያቸው? ያልተጨናነቀና ቀለል ያለ፣ ከአመጋገብ ጀምሮ ይሄን አልበላም ይሄን እበላለሁ ብለው የሚመርጡት የአመጋገብ ሁኔታ አልነበራቸውም። የሆነ ምግብ ቢቀርብላቸው ከተስማማቸው ይበላሉ፣ ባይስማማቸውና ባይወዱት ደግሞ አያንቋሽሹም፣ አያጥላሉትም ነበር። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ደህና አልሐምዱሊላህ።
ሰላም ነው ትንሽ እንግዲህ ስራ ቦታሽ መጥቻለሁኝ።
አለ አልሐምዱሊላህ።
ትንሽ ስራ ላስፈታሽ፣ ታግሰሽ እናወራለን ትንሽ።
አብሽሪ።
ዛሬ የተገናኘ ነው አንቺም እንደምታውቂው ስለ መልእክተኛው አለይሂ ሰላቱ ወሰላም አንዳንድ ጥያቄዎች ጭንቅላቴ ላይ መጡና ማንን ባወራ ለነዛ ጥያቄዎች ምላሽ አገኛለሁ ብዬ ሰዎች ሳማክር ከአንቺ ጋር የሌሎችንም እህቶች አድራሻ ሰጡኝ። አንቺ ጋር መጣሁኝ። እንደተዘጋጀሽም አውቃለሁኝ። የተወሰኑ ርዕሶች ላይ ምን ላይ ነው የተዘጋጀሽው?
እኔ የተዘጋጀሁት ያው ረሱል ሰለላሁ ዐለይሂ ወሰለም ሰዎች ግብዣ ሲያደርጉላቸው እንዴት ነበር፣ ምን አይነት ምላሽ ይሰጣሉ የሚለውን እና ከቤተሰቦቻቸውና ከሌሎች ሰሐቦች ጋር እንዴት ይቀልዱ እንደነበረ በሱ ላይ ነው እኔ የተዘጋጀሁት።
ኸይር፣ በቃ ከመጀመሪያው ጀምሪና አጫውቺኝ፣ አዳምጥሻለሁ። ጠቃሚ ማስታወሻዎችንም እይዛለሁ። መጀመር ትችያለሽ።
እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም መጋበዝ ፈለግን እንበልና ሄደን ያ ረሱላላህ ቤቴ ግብዣ ኑ ብላቸው ምን ይሉናል? ለምሳሌ አንቺ ቤትሽ ሰው ሲመጣ እንዴት ነው ትቀበያቸው?
እንደኔ ሰው ስጋብዝ ቤት ያለኝን ደህና የምለውን ከምግብ አንጻር ደህና የምለውን ምግብ አዘጋጃለሁኝ። ከእቃም ጥሩ የምላቸውን መመገቢያ እቃዎች አቀርባለሁ። ቤቴን ቆንጆ አድርጌ አስተካክላለሁ። ያው እንደዛ አድርጌ ጋብዛለሁኝ ማለት ነው።
በጣም ደስ ይላል። ረሱል ሰለላሁ ዐለይሂ ወሰለም ምን ብለውናል? የማንንም ግብዣ እቀበላለሁ አዘጋጅተው የሚጠሩን የበግ እጅና እግር እንኳን ብለዋል ማለት ነው። ይህም አይደለም፣ ሰለላሁ ዐለይሂ ወሰለም የሚጠራቸውን ሰው ማንነት አይለዩም ነበር። አነስ ረዲየላሁ አንሁ ምን ብለውናል? ረሱል ሰለላሁ ዐለይሂ ወሰለም የታመሙን ይጠይቁ ነበር፣ ጀናዛን ይሸኙ ነበረ፣ በአህያ ይጓዙ ነበር፣ እንዲሁም ደግሞ የሁሉንም ሰው ግብዣ ይቀበሉ ነበረ። የጋበዛቸው ሰው ባሪያ እንኳን ቢሆን ብለዋል። እና ይሄ ነበር የረሱል ሰለላሁ ዐለይሂ ወሰለም ተፈጥሮና ሰው ቤታችን ጋበዝናቸው መጡ። ምንድን ነው የምናቀርብላቸው? መጀመሪያ ረሱል ሰለላሁ ዐለይሂ ወሰለም በጣም ቀዝቃዛና ጣፋጭ መጠጦችን ይወዳሉ። ሀሊብ ይወዳሉ፣ እርጎ ይወዳሉ፣ በማር የተበጠበጠ ውሃን ይወዳሉ። የሚኖሩት desert በረሃማ አካባቢ ቦታ ስለነበር ማለት ነው። እና ረሱል ሰለላሁ ዐለይሂ ወሰለም በጣም simple ነበሩ፣ ቀለል ያሉ ሰው ነበሩ። እና የምናቀርብላቸው ዳቦ እንኳን ቢሆን ዳቦን ለምሳሌ ማር ብናቀርብላቸው በማር ይመገባሉ። ሀይስ ብናቀርብላቸው በቴምር የተሰራ ማለት ነው። እሱን ብናቀርብላቸው ከማር ጋር አድርገው ከዳቦ ጋር አድርገው ይመገቡታል። የምናቀርብላቸው ደግሞ አቼቶ እንኳን ብቻ ቢኖረን ቤታችን ውስጥ የአቼቶን ጣዕም በጣም ይወዱት ነበርና በእሱ አድርገው ይመገባሉ። እና ይሄን ያህል ቀለል ያሉ ነበሩ ረሱላችን ሰለላሁ ዐለይሂ ወሰለም። የምናቀርብላቸው ደግሞ ስጋ ቢሆን ረሱል ሰለላሁ ዐለይሂ ወሰለም የጠቦት የፊትን እግር ይወዱ ነበርና የሆነ አንድ famous ሐዲስ አለ። አይሻ ረዲየላሁ አንሁ የጠቦትን ስጋ ሰደቃ ታወጣና የፊት እግሩን አስቀርታ ለረሱል ሰለላሁ ዐለይሂ ወሰለም ይሄ ለእናንተ ነው ያስቀረሁት ትላቸዋለች። እና ረሱል ሰለላሁ ዐለይሂ ወሰለም የሚወዱትን ነገር ሰደቃ ስለሚሰጡ ይሄንንም ብትሰጠው በደንብ አጅር ታገኝ እንደነበረ ነገሯት ማለት ነው። እና ረሱል ሰለላሁ ዐለይሂ ወሰለም ምግቡን ካልወደዱት አያንቋሸሹትም ነበር፣ ምንም አያጥላሉትም ነበረ። ያን ያህልም ደግሞ ከወደዱት ምግብን በጣም praise አያደርጉትም፣ አያሞካሹትም ነበር። የሆነ አንድ ጎረቤት ነበራቸው፣ Persian የሆነ ጎረቤት ነበራቸው እና በጣም ጥሩ ሾርባ ይሰራ ነበር እና ረሱል ሰለላሁ ዐለይሂ ወሰለም የእሱን ሾርባ የወዱት እንደነበር ስለሚያውቅ ቤታቸው ሄዶ አንዴ ያ ረሱላላህ ቤቴ ኑና ይሄን ግብዣ ተቀበሉኝ ይላቸዋል። እና አይሻም ነበረች አጠገባቸው። ረሱላችን ሰለላሁ ዐለይሂ ወሰለም እሷ መምጣት ትችላለች እንዴ ይሉታል ማለት ነው። እና ጎረቤታቸውም መምጣት እንደማትችል ሲነግሩት እንደዛ ከሆነ ያው ግብዣውን አልቀበልም ይሉታል ማለት ነው። ሱብሃነላህ። በሁለተኛው ጊዜ መጥቶ ይነግራቸዋል፣ ቤቱ ይጋብዛቸዋል። ያ ረሱላላህ ግብዣዬን ተቀበሉኝ ይላቸዋል። አሁንም አይሻ መምጣት እንደምትችል ይጠይቁታል። እሱም መምጣት እንደማትችል ሲነግራቸው አሁንም ግብዣውን ውድቅ ያደርጉበታል ማለት ነው። በሶስተኛ ጊዜ መጥቶ አሁንም ይጋብዛቸዋል። ረሱላችን ሰለላሁ ዐለይሂ ወሰለም አሁንም አይሻ መምጣት እንደምትችል ከነሱ ጋር ይጠይቁታል። ረሱላችን እሱም ጎረቤታቸውም መምጣት እንደምትችል ይነግራቸዋልና አብረው ይሄዳሉ ማለት ነው። ኢማሙ ነወዊ ስለዚህ ምን ይላሉ? ረሱል ሰለላሁ ዐለይሂ ወሰለም ለየት ያለ ግብዣ ሲጠሩ ያለ አይሻ አይሄዱም ነበረ፣ አህለ ሱፋዎችንም ያስከትሉ ነበር ብሏል ሰለላሁ ዐለይሂ ወሰለም። እና ቤታችን ጋበዝናቸው፣ መጡ፣ ተመገቡ እና ቤታችን ላይ ዱዓ አድርገውልን ሰግደው እንዲሄዱ እንፈልጋለን አይደለ? አነስ ረዲየላሁ አንሁ ምን ይለናል? አንዴ አያቴ ግብዣ አቀረበችላቸው። አያቴ ሙሌካ ረዲየላሁ አንሃ ግብዣ አቀረበችላቸው ለረሱል ሰለላሁ ዐለይሂ ወሰለም እና ቤታችን መጡና ከተመገቡ በኋላ አንድ ላይ እንስገድ ብለው ረሱል ሰለላሁ ዐለይሂ ወሰለም አንድ አሮጌ መስገጃ ነበረ፣ ሁለት ረካ ሰግደን ረሱላችን ሰለላሁ ዐለይሂ ወሰለም ሄዱ ይለናል አነስ ረዲየላሁ አንሁ ማለት ነው። እና ረሱል ሰለላሁ ዐለይሂ ወሰለም ቤታችን እንኳን ባይመጡ ከነሱ ጋር ያለን connection ግንኙነታችን ያማረ የጠነከረ እንዳሉ አድርገን feel ልናደርገው ሊሰማን ይገባል ማለት ነው። የምንቀልደው ነገር ስለኛ የሆነ ነገር ያንጸባርቃል። የምንቀልደው ነገር ጥንቃቄ ማድረግ አለብን። ያን ሰው ሊያዋርድ ይችላል ወይ ደግሞ ያን ሰው ሊያስደስተው ይችላል። እና እንዴት ነው የምንቀልደው? ከማንስ ጋር ነው የምንቀልደው? ረሱል ሰለላሁ ዐለይሂ ወሰለም ሲቀልዱ በጣም ያስገርሙ ነበር እና አንዳንዴ ከሰሃቦቻቸው ጋር ሲቀልዱ ያ ረሱላላህ እርሶም እንደዚህ ይቀልዳሉ ይሏቸው ነበር ሰሃቦቹ ማለት ነው ተገርሞና ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? አዎ እቀልዳለሁ፣ ግን ስቀልድ እውነትን ብቻ ነበር የምናገረው፣ እውነትን ብቻ ነው የምናገረው ይላሉ። ለዛም ነው አስዲቁል አሚን የተባሉት ማለት ነው። እና ረሱላችን ሰለላሁ ዐለይሂ ወሰለም ምን ብለዋል? እየቀለደ እንኳን ውሸትን ለተወሰው የጀነት መሀል ቤትን መስክረውለታል ማለት ነው። እና አይሻ ረዲየላሁ አንሃ ምን ትለናለች? ቁም ነገር የሆነ serious የሆነ ነገር ረሱል ሰለላሁ ዐለይሂ ወሰለም ካልሆነ በስተቀር ቤት ውስጥ ከቤተሰቦቻቸው ጋር ይቀልዱ እንደነበር ትነግረናለች። ረሱል ሰለላሁ ዐለይሂ ወሰለም ከኛ ጋር ሲቀልዱ ለኛ ያላቸውን ቦታ ይነግሩናል። ምናልባት የሚቀልዱት አሁን በእኛ ዘመን ላያስቀን ወይ ደግሞ ላይገርመን ይችላል። ምክንያቱም በመሀላችን በጣም የተለያየ culture ባህል አለ። ከ1400 ምናምን ዓመታት በፊት ልዩነት አለ። የሆነ የምናውቀው አንድ ታሪክ አለ አይደለ? ረሱላችን ሰለላሁ ዐለይሂ ወሰለም አንዲት አሮጊት ጀነት አይገባም ሲሏት በጣም ደንግጣ ታለቅሳለች እና በኋላ ላይ ምን ይሏታል? ጀነት የሚገባ ሰው ወጣት ሆኖ ነው ጀነት የሚገባው ሰዎች ይሏታል። እና ረሱል ሰለላሁ ዐለይሂ ወሰለም ስለኛ ያላቸው ቦታ ስለኛ ያላቸው ክብር በጣም ትልቅ ነው። ሰዎችን ያቀርቡ ነበር በቀልዶቻቸው። አንድ ሰሓባ ነበረ ዛሂር የሚባል ረዲየላሁ አንሁ።
መልካም የሆነ አቋም የለውም። ሰዎች ያገሉታል። ጎሳም የለውም ከዛ society ማለት ነው። እና አንድ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ሄደው ከኋላ ያቅፉታል እና ማነው ይሄንን ባሪያ የሚገዛው? ማነው ይሄንን ባሪያ የሚገዛው ይላሉ ለተሰበሰቡት ሰዎች ማለት ነው። እና ዛሂር ረዲየላሁ አንሁ እኔን ማን ይገዛኛል፣ እኔን ማን ይፈልገኛል ይላቸዋል ለረሱል ሰለላሁ ዐለይሂ ወሰለም። እና ረሱላችንም ሰለላሁ ዐለይሂ ወሰለም ያዞሩትና ያ ዛሂር፣ አንተ እኮ በጣም ትልቅ አላህ ዘንድ ትልቅ ደረጃ ነው ያለህ፣ በጣም ተወዳጅ ሰው ነህ ይሉታል ማለት ነው። እና ይህን ያህል ነበረ ከሰዎች ጋር የነበራቸው ግንኙነት ረሱላችን ሰለላሁ ዐለይሂ ወሰለም ማለት ነው። እና ረሱል ሰለላሁ ዐለይሂ ወሰለም ሰዎች አጓጉል ቀልዶችን እንዲቀልዱ አይፈቅዱም ነበረ። በሰዎች መካከል አንዱ ሌላው ላይ እንዲያሾፉበትም አይፈቅዱም ነበር፣ ይከለክሉ ነበር። እና ዛሬ ያየነው ረሱል ሰለላሁ ዐለይሂ ወሰለም እንዴት የተሰጣቸውን ግብዣ ይቀበሉ እንደነበረ፣ ማንንም ደግሞ አይለዩም ነበረ። እዚች ጋር እንዳልኩሽ ቅድም ባሪያ እንኳን ቢጠራቸው ተቀብለው ይሄዱ ነበረ ግብዣውን ማለት ነው። እና ቅድም እንደነገርኩሽ አነስ ረዲየላሁ አንሁ በአህያ እንኳን ይጓዙ ነበረ ብለዋል። ይህን ያህል ይተናነሱ ነበር ረሱላችን ሰለላሁ ዐለይሂ ወሰለም። ወደ ቀልዱ ስንመጣ ደግሞ በጣም ከሰዎች ያገለሏቸውን ሰዎች ያቀርቧቸው ነበረ። እየቀለዱ ከራሳቸው ጋር ያደርጉ ነበር። ከቤተሰቦቻቸው ጋር ደግሞ ይቀልዱ ነበረ። እና እርግጠኛ ነኝ ከዚህ የምትረጂውና የምትተገብሪው ነገር ይኖራል ብዬ አስባለሁ።
በትክክል ይኖራል፣ በደንብ አለ። ለነበሩኝም ጥያቄዎች በተወሰነ መልኩ መልስ የሚሆነኝ ነገር አግኝቻለሁኝ። ለነበረን ቆይታ በጣም አመሰግናለሁ። አፉ በይኝ፣ ስራ አስፈታሁሽ፣ ወደ ስራሽ መግባት ትችያለሽ። አመሰግናለሁ። አንጠፋፋም ኢንሻአላህ።
ኢንሻአላህ አንጠፋፋም። እሺ።
ሹክራን፣ ጀዛኪላ ኸይር። ሰላም አለይኩም።
እሺ፣ ወአለይኩም ሰላም። አትጥፊ እሺ።
أشهد أن لا
ዛሬ ላይ ከተነሱ ሀሳቦች ምን አይነት ትምህርቶች ወሰድን? እኛ ምን አይነት ኑሮ ነው እየኖርን ያለነው? የእርሳቸው ኑሮ ምን የመሰለ ነበር? እንደው ብንገናኝ ረሱሉ ዓለይሂ ሰላቱ ወሰላም አሁን እኛ ጋር ቢሆኑና ተገናኝተን ቢሆን በድፍረት ፊት ለፊታቸው የምንቆምበት ስራ ላይ ነን ወይስ ደግሞ የምናፍርበት? ምላሹን ይዛችሁ ቆዩኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።
أشهد أن لا.